ሰላምና ጤና በያላችሁበት ይሁን። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በዚህ ሰዓት መሰማትና መደመጥ ያለባቸውን አራት መረጃዎችን አስደምጣችኋለሁ። አብራችሁን ቆዩ። መረጃውም ለሌሎች ይዳረስ ዘንድ ቻናሉን subscribe፣ ቪዲዮ like በማድረግ አጋርነታችሁ እንድትገልጹ በአክብሮት ጋብዛለሁ። አሁን በቀጥታ ወደ መረጃው አለፍኩ። አብራችሁን ቆዩ። በአማራ ክልል በፌዴራል መንግስትና በአማራ ፋኖ መካከል ዛሬም በተለያዩ ግንባሮች ውጊያዎች እየተካሄዱ ይገኛሉ። ዛሬ ሚያዝያ 1 ቀን 2016 ዓ.ም በማዕከላዊ ጎንደር በታች አርማጭሆ ከሙሴ ባምብ እስከ ኩርቤ ድረስ ከማለዳው 12 ሰዓት ጀምሮ ከባድ ውጊያ እየተደረገ ይገኛል። ኩርቤ በተባለው ቦታ የጨበጣ ውጊያ ጭምር እየተደረገ ሲሆን እስካሁን የደረሰው ጉዳት አልታወቀም። ይህ በእንዲህ እንዳለ የአማራ ፋኖ ወሎ እዝ እስክንድር ክፍለ ጦር ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ ብሎ መልእክት አስተላልፏል። የመልእክቱ ይዘት እንደሚከተለው ቀርቧል። ለመላው እስልምና እምነት ተከታዮች በሙሉ እንኳን ለ1445ኛ የኢድ አልፈጥር በሰላም አደረሳችሁ። ኢድ ሙባረክ። ክፍለ ጦራችን የሚንቀሳቀሰው ከደሴ ከተማ በስተምዕራብ በሚገኙ ወረዳዎች በተለይም በወግዲ፣ መካነ ሰላም፣ ሳይንት፣ በለጋላምቦ፣ ከለላና ጃማ ሲሆን ቀጠናው በእስልምና እምነት ተከታዮች ዘንድ ትልቅ ክብር ቦታ ያላቸው የሀበሻው ቁጥብ ተብለው ከሚጠሩት ከከለላው ደገር መስጊድ መስራች የሆኑት የጌታው ሼህ የኖሩበትና ለአንድነትና ለፍቅር አርአያ የሆኑበት ምድር ስለሆነ ፍቅርንና መከባበርን ከሀበሻው ቁጥብ የተማረው የኛው ትውልድም የአባቶቹን አርበኝነትና ለአንድነት ያላቸውን ከፍተኛ ቦታ በመውረስ የፋሽስቱ ስርዓት በሃይማኖት ሰበብ ፋኖን ሊያዳክም ሲራወጥ ቀድመን በመሰባሰብ ሴራውን አክሽፈን የአማራ ሕዝብን አንድነት ገመድ አጥብቀን በድል ታጅበን እዚህ ደርሰናል። ባሳለፍናቸው የጾም ሳምንታትም አንጀታችንን አስረን አስደናቂ ጀብቶች ፈጽመን ጠላትን ቅስም በመስበር ለወገን ኩራት የሆነ ኃይልን መገንባት ችለናል። የጌታው ሼህ የአገር ከለላ ዳገር ከአባ ጊዮርጊስ ዘጋስጫ ገዳም አጠገብ ከእግዜር ድልድይ አቅራቢያ ሆነን ከአባ ኮስተር በላይ ትውልድ መንደር ጦር መሽገን ከእውነተኛው የዘመናችን አርበኛና የነጻነት እስክንድር ነጋ ስም አደረጃጀታችንን ሰይመን ለጠላት ረመጥ የሆነውን ክፍለ ጦር የምድር ድሮን የሚባሉ ተወርዋሪ ጀግኖችን አሸብርቀውን ነው እንኳን ለታላቁ ረመዳን ጾም ፍቻ ያደረሳችሁ የሚል መልእክት ልናስተላልፍላችሁ በታላቅ ኩራትና ልዩ ከሆነ ጀግንነት ስሜት ጋር ነው። የጾም ወቅት ቆይታችን በነበራችሁ ፈጣሪን የመማፀን ዱዓችሁ እኛንም ስታስቡን መቆየታችሁን ክፍለ ጦራችን ባስመዘገባቸው ድሎች እንዲሁም አዛንና ቅዳሴ እየረበሸው በተሰቃየው በሰይጣኑና ከፋፋዩ ስርዓት አገልጋዮችን ሽንፈትና መሽመድመድ አረጋግጠናል። ሸሆቹ በዱዓቸው አላህ ሐቅን ከነፍጥ ጋር ላነገቡ ብርታትን ድልን ያጎናጽፍልን አገስግሰን እያሉ ከጎናችን ቆመው ሳለ እኛን ወደፊት ከመገስገስም የሚያቆመን ምድራዊ ኃይል ሊኖር አይችልም። ግስጋሴያችንም ወደ 4 ኪሎ ነው፣ እየመጣን ነው። ጾሙን በጋራ ጀምረን ፈጣሪያችንን በመማጸን ለነጻነታችን በጋራ እየተዋደቅን የፋኖነትን ሞራላዊ እሴት ጠብቀን ዛሬ ደርሰናል። በረመዳን ጦር ያስመዘገብነው ድል ሰራዊቱ አመራሮች ጭምር በእጃችን ላይ የጣለ ተአምር የታየበት ድል ሲሆን ከወር በኋላ ለሚከበረው ለትንሳኤ በዓል ማጀቢያ የሚሆንም ደማቅ ድል አስመዝግበን እንደምናስደምማችሁ እርግጠኞች ነን። አማራ ትንሳኤ በቅርቡ እናያለን። ቃልን በተግባር የሚያሳየው ነጻነት ታጋይ እስክንድር ነጋ ስም የተሰየመው ክፍለ ጦራችን ልክ እንደ እስክንድር ቃልን በተግባር የሚለውጥ አቅም ያለው ስናስብ የሚያቀፈ መሆኑን በሰራነው ስራ አስመስክረናል። ወደፊትም እናስመሰክራለን። ከፋፋዩና ፋሽስታዊ ስርዓት ዳግም ላይመለስ እየተንኮታኮተ ስለሆነ የመጨረሻው ምዕራፍ መጀመሪያ ላይ በመሆናችንም በመገንዘብ ሁሉን ነጻነትና ፍትህን ወዳድ ወገንን ከፋኖ ወገን በመቆም በአማራ ሕዝብ ላይ የተሰነዘረውን ጥቃት በመቀልበስ ሂደት የድርሻውን እንዲወጣ እያስታወስን በድጋሚ እንኳን ለ1445ኛ ኢድ አል ፈጥር በዓል አደረሳችሁ እንላለን። ኢድ ሙባረክ። እየመጣና አማራ ፋኖ ወሎ እዝ እስክንድር ክፍለ ጦር። ይህ በእንዲህ እንዳለ በ8 ወራት ውስጥም ከ80 በላይ ሙስሊሞች መገደላቸውን የአማራ ክልል የእስልምና ጉዳዮች ምክር ቤት አስታወቀም። ምክር ቤቱ በመንግስትና በፋኖ ታጣቂዎች መካከል እየተካሄደ ያለው ግጭት እስልምና እምነት ተከታዮችን አደጋ ላይ ጥሏል ብሏል። በአማራ ክልል ላለፉት 8 ወራትም በታጣቂዎች በተፈጸሙ ጥቃቶች ከ80 በላይ ሙስሊሞች መገደላቸውን የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት አስታውቋል። ምክር ቤቱ ትናንት ምሽት ባወጣው መግለጫው ባለፉት ሳምንታት ወራትና በአማራ ክልል መንግስትና ታጣቂዎች መካከል የተፈጠረው ግጭት ተከትሎ የእስልምና እምነት ተከታዮችን አደጋ ላይ መጣሉን አስታውቋል። ምክር ቤቱ በመግለጫው አክሎም በኃይልና ንጹሐን ዜጎችን በማገት መሰወር እንዲሁም መግደል ከቀን ወደ ቀን እየተበራከተ በመምጣቱም የክልሉን ሕዝብ በተለይ ሙስሊሙ ማህበረሰብ መከራ ውስጥ ጨምሮታል ብሏል። ለአብነትም ባሳለፍነው እሁድ መጋቢት 29 2016 ዓ.ም በባህር ዳር ከተማ ቀበሌ 14 በመቅረብ ስላሴ ሰግደው ወደ ቤታቸው የሚመለሱ አማኞች ላይ ማንነታቸው ያልታወቀ ታጣቂዎች ባደረሱት ጥቃት አራት የአንድ ቤተሰብ አባላትና አንድ ጎረቤታቸውን ጨምሮ አምስት ሰዎች መገደላቸው ምክር ቤቱ አስታውቋል። በተመሳሳይ መጋቢት 29 ቀን 2016 ዓ.ም በሞጣ ከተማ አንድን ወጣት ካገቱ በኋላ ቤተሰቦችን በማስፈራራት 300 ሺህ ብር ከተቀበሉ በኋላ አጋቾቹ አሰቃቂ ሁኔታ ገድለው መጣላቸውን ምክር ቤቱ አስታውቋል። መጋቢት 28 ቀን 2016 ዓ.ም በጎንደር ከተማ ማክሰኝት አካባቢ አራት የእስልምና እምነት ተከታዮች መገደላቸው ምክር ቤቱ ባወጣው መግለጫ ጠቅሷል።
በቢቸና ከተማ መጋቢት 27 ቀን 2016 ዓ.ም ንጹሐን ባልና ሚስት ለምን ለመንግስት ግብር ከፈላችሁ በሚል በግፍ እንደተገደሉም የምክር ቤቱ መግለጫ አመላክቷል። በአጠቃላይ በክልሉ ላለፉት 8 ወራት ውስጥ ከ80 በላይ ሙስሊሞች ተገድለዋል ያለው ምክር ቤቱ በ10 ሺዎች የሚቆጠሩ ሙስሊሞች መፈናቀላቸውን አስታውቋል። እንዲሁም 47 ሰዎች መታገታቸውና ከ260 በላይ ዝርፊያዎች መፈጸማቸውን ነው ምክር ቤቱ በመግለጫው ያካተተው። በክልሉ እየተፈጸመ ያለው ዝርፊያና ስቃይ፣ እንግልት፣ መገደልና መፈናቀልም በጽኑ እንደሚያወግዝም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት መግለጫው አስታውሷል። ይህ እስላማዊ ዜጎች ላይ ያነጣጠረ ግፍና ግድያ ለዘመናት አብሮ ህብረት ፈጥሮ የኖረውን ህዝባችንን አብሮነት ለማናጋት የታሰበ ስለሆነ በጋራ እንታገለው ሲልም ጥሪ አስተላልፏል። እነዚህ ጥቃቶችን ለማስቆም መንግስት፣ የክልሉ ህዝብ፣ የሌላ እምነት ተከታዮች፣ የሃይማኖት አባቶችና ጉዳይ የሚመለከታቸው አካላትም በሙሉ የበኩላቸውን እንዲወጡ ጥሪ አስተላልፏል። የኢትዮጵያን ስደተኞች ይዛ ወደ የመን ስትጓዝ የነበረችው ጀልባ ሰጥማ 38 ሰዎች መሞታቸው ተሰማም። በርካታ የኢትዮጵያን ስደተኞች ይዛ ከጅቡቲ ወደ የመን በማቅናት ላይ የነበረች ጀልባ ኤደን ባህረ ሰላጤ ውስጥም ሰጥማ የ38 ሰዎች ህይወት አልፏል። አደጋው የደረሰው ትናንት ሰኞ መጋቢት 30 2016 ዓ.ም በኢትዮጵያን አሳፍራ ከጅቡቲ ወደ የመን ስትጓዝ ነው ጀልባ የመስመጥ አደጋ ያጋጠማት። በጅቡቲ የሚገኘው የኢትዮጵያ ኤምባሲ በሰሜን ምስራቅ የሚገኝ የአገሪቱ ክፍል ተነስታ ጉዞዋን ወደ የመን አቅጣጫ አድርጋ የነበረችው ጀልባ 60 ኢትዮጵያውያን አሳፍራ ነበር ብሏል። የተባበሩት መንግስታት ስደተኞች ድርጅት አደጋው ህይወት ላይ ያለፉ ሰዎችን ዜግነት በተመለከተ ያለው ነገር ባይኖርም ከሟቾቹ መካከልም ህጻናት እንደሚገኙበት ገልጾ 22 ሰዎች በህይወት ተገኝተዋል ብሏል። የተባበሩት መንግስታት ፍልሰተኞች ድርጅት አይኦኤም በጀልባዋ ላይ ተሳፍረው የነበሩ ሰዎች ቁጥርም 64 የሚያደርሰው ሲሆን ህይወታቸው ሳያልፍ አይቀርም የተባሉ ተጨማሪ ስድስት ሰዎች የገቡበት አልታወቀም ተብሏል። በጅቡቲ የኢትዮጵያ ኤምባሲ አደጋው ወደ ደረሰበት ስፍራ በመጓዝ የአደጋውን መንስኤ ለማጣራት ላይ እንደሚገኝም ገልጿል። ኤምባሲው በየዓመቱ ከ200 ሺህ በላይ የሚበልጡ ስደተኞች ከጅቡቲ ተነስተው ወደ መካከለኛው ምስራቅ ሀገራት ለመድረስ በየብስና በባህር አደገኛ ጉዞ ያደርጋሉ ያለ ሲሆን ባለፉት 5 ዓመታትም በጀልባዋ መስመጥ አደጋም ብቻ 189 ኢትዮጵያውያን ህይወት ማለፉን ጨምሮ ገልጿል። የአይኦኤም ፕሮጀክት የሆነውና የስደተኞች መጥፋት የሚከታተለው ሜክሲካን ማይግራንተስ የአሁኑ አደጋ እንደ አውሮፓውያን አቆጣጠር 2014 ጀምሮ በምስራቃዊ ጉዞ አቅጣጫ ህይወታቸው ያጡ ወይም የገቡበት የጠፉ ስደተኞች ቁጥር 1000 አድርሶታል። ምንም እንኳ ስደተኞቹ በዚህ ጉዞ አቅጣጫ አደገኛ ሁኔታ እየገጠማቸው ቢሆንም ስደተኞቹ ቁጥር አሁንም እየጨመረ ነው ብሏል። በህይወት የተገኙ ስደተኞች በአሁኑ ወቅትም የጅቡቲ መንግስትን በአይኦኤም አስፈላጊ ክትትል እየተደረገላቸው እንደሆነ ገልጿል። በጅቡቲ በኩልም ወደ የመን የሚደረግ ህገወጥ ጉዞ ከሞት ውጭ ሌላ ትርፍ የለውም ያለው የኢትዮጵያ ኤምባሲ ዜጎች በህገወጥ ደላሎች በመታለል ውድ ህይወታቸውን አደጋ ላይ ጥለው በዚህ አደገኛ ጉዞ መስመር ከመንቀሳቀስ እንዲቆጠቡ አሳስቧል። ኤምባሲው ጨምሮ የፍትህ አካላት ከገጠራማ አካባቢዎች ዜጎችን በመመልመል ለስደት የሚዳረጓቸው ግለሰቦች ላይ ተገቢውን እርምጃ እንዲወስዱ ጥሪ አስተላልፏል። ወደ ቀጣዩ መረጃችን ስናልፍ ፍርድ ቤቱ የነ አቶ ዮሐንስ ቧያለው መዝገብ ተከሳሾችን የሰብአዊ መብት ጥሰት አቤቱታ መስማት አቆመ። አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ፣ ዶክተር ካሳ ተሻገር፣ ዶክተር ጫኔ ከበደና አቶ እስክንድር ነጋና ዘመነ ካሴ ላይ የፌዴራሉ ከፍተኛ ፍርድ ቤት የችሎት ውሎ ድምፅ ተቀርቶ በመሰራጨቱ ምክንያት በእነ አቶ ዮሐንስ ቧያለው መዝገብ የተከሰሱ ግለሰቦች ሰብአዊ መብት ጥሰት አቤቱታ እንደማይሰማ ፍርድ ቤቱ አስታውቋል። ችሎቱ የሰብአዊ መብት ጥሰት በተመለከተ አቤቱታና በጽሁፍ እንዲያቀርብ ብይን መስጠቱ ከተከሳሾቹ ጠበቃ አንዱ የሆኑት አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። ብይን የሰጠው ዛሬ ማክሰኞ ሚያዝያ 1 ቀን 2016 ዓ.ም የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ህገ መንግስትና ሽብር ወንጀል ችሎት ነው። ችሎቱ ለዛሬ ተቀጥሮ የነበረው ከ52ቱ ተከሳሾች መካከል በፌዴራል ፖሊስ ወንጀል ምርመራ የሚገኙት ተከሳሾች ከሰብአዊ መብት ጥሰት ጋር በተያያዘ የሚያቀርቡት የቃል አቤቱታ ለመስማት ነበር። ባለፉት ሳምንት አርብ በነበረው የችሎት ውሎም 14ቱ ተከሳሾች መካከል አንደኛው ተከሳሽ አቶ ዮሐንስ አቤቱታቸውን አቅርበው ነበረ። ሁለተኛው ተከሳሽም አቶ ክርስቲያን ታደለ ደግሞ በከፊል አቤቱታቸውን ማቅረባቸው ጠበቃቸው አስታውሰዋል። አቶ ክርስቲያንን ጨምሮ ቀሪዎቹ 13 ተከሳሾች በዛሬው ችሎት አቤቱታቸውን ያቀርባሉ ተብሎ ተጠብቆ ሲሆን ሆኖም ግን ፍርድ ቤቱ የዛሬውን ችሎት ውሎ የጀመረው የአቃቢ ሕግን አቤቱታዎችን በመቀበል መሆኑን አቶ ሰለሞን ለቢቢሲ ተናግረዋል። አቃቢ ሕግ የሰብአዊ መብት ጥሰትን ፈጸመ የተባለውን አካል በሌለበት ሰብአዊ መብት ጥሰት አቤቱታ መቀበል ተገቢ አይደለም፣ ስለዚህ አቤቱታው መቅረብ ያለበት በጽሁፍ ነው የሚል ጥያቄ ማንሳቱን አቶ ሰለሞን ተናግረዋል። ከዚህ በተጨማሪም አቃቢ ሕግ ተከሳሾቹ ቀጣይ ቆይታ ላይ አስተያየት ሰጥቷል። አቃቢ ሕግ እኛ ስራ የሚበዛብን ስለሆነ ቀጣይ ምርመራችን ስላለብን የፌዴራል ፖሊስ የወንጀል ምርመራ በጊዜያዊ ማቆያውን ለምንፈልገው ወደ ማረፊያ ቤት እንዲዛወሩ የሚል አቤቱታ ማቅረቡን አቶ ሰለሞን ገልጸዋል። የተከሳሾች ጠበቆች በበኩላቸው ዛሬ ችሎቱ የተቀጠረው የቀሪ ተከሳሾች የሰብአዊ መብት ጥሰቶች አቤቱታ ለመስማት መሆኑን በማንሳት የደንበኞቻቸው አቤቱታ እንዲሰማ ጠይቀዋል። ሆኖም ችሎቱ በባለፈው ቀጠሮ የሰጠው ትዕዛዝ የቀሪ ተከሳሾችን አቤቱታ ለመስማት ቢሆንም የሚያቋርጥ ነገር ተከስቷል በሚል አቤቱታውን ላለማሰማት አቋም ስለመያዙ አቶ ሰለሞን አስረድተዋል። ችሎቱ የሰብአዊ መብት ጥሰት አቤቱታውን በማንሰማበት ምክንያት ከዚህ በፊት የነበረው የችሎት ውሎ ተቀርጾ በመውጣት ይህም ፍርድ ቤቱ ገለልተኛነት የሚጎዳ ሆኖ ስላገኘ ነው ይህን ላለማካሄድ ችሎቱ አቋም ወስዷል ማለቱን አቶ ሰለሞን አብራርተዋል። ይህን ተከትሎም የሰብአዊ መብት አያያዝን በተመለከተ አቤቱታ በጽሁፍ እንዲያቀርብ ፍርድ ቤቱ ትዕዛዝ ሰጥቷል። ተከሳሾቹ የተከሰሱበት የሽብር ወንጀል መከላከልና ለመቆጣጠር የወጣውን አዋጅ ፍርድ ቤቱ ተከሳሾች ለሚያቀርቧቸው የመብት ጥያቄ ቅድሚያ መስጠት እንዳለባቸው ያትታል። የዳኝነት ስልጣንን የሚያትተው አዋጁ ክፍል ፍርድ ቤቶች በሽብር ወንጀል ተጠርጥሮ የተያዘን ወይም የተከሰሰን ሰው ከአያያዙ ጋር የተያያዘ የሚያነሳው የመብት ጥያቄ ቅድሚያ በመስጠት መመርመርና ተገቢውን ማስተካከያ እንዲያደርግ አግባብነት ላለው አካል ትዕዛዝ መስጠት አለባቸው ሲሉ ይደነግጋል። ፍርድ ቤቱ በተጨማሪም የድምፅ ቅጂው ከፍርድ ቤቱ ነው የወጣው አይደለም የሚለውም ለማጣራት ባለፈው ቀጠሮ ተከሳሾችን የሰብአዊ መብት ጥሰትን አቤቱታ የቀዳው ማሽን በፌዴራል ፖሊስ ምርመራ አድርጎ ውጤቱን ለፍርድ ቤቱ እንዲያቀርብ ሰላም ብይን ሰጥቷል። በተጨማሪም ተከሳሾቹ ከዛሬ ጀምሮ ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ ፍርድ ቤቱ ታዟል። በዛሬውን ጨምሮ ላለፉት 3 ችሎት ያልቀረቡ ተከሳሾች በተመለከተም ለ36ቱ በጋዜጣ ጥሪ እንዲያደርግ፣ 40ኛና 51ኛ ተከሳሽ ደግሞ ፖሊስ እንዲያቀርብ አዟል። ወደሚቀጥለው መረጃችን ስናልፍ በቤንሻንጉል ጉሙዝ በድባጤ ወረዳ ሰራተኞች በታጣቂ ቢሮአቸው ውስጥ ታግተው እንደነበር የዓይን እማኞች ተናገሩ። በቤንሻንጉል ጉሙዝ ክልል መተከል ድባጤ ወረዳ የተገባልን ቃል አልተፈጸመም ያሉ ታጣቂዎች የወረዳውን አስተዳደር ህንፃ በመቆጣጠር የመንግስት ሰራተኞችን ለሰዓታት አግተው እንደነበር የዓይን እማኞችና ነዋሪዎች ለቢቢሲ ተናግረዋል። ይህን ተከትሎም በዛሬው ዕለት የመንግስት መስሪያ ቤቶች እንደተዘጉና ትምህርት ቤት እንደተቋረጠ ተገልጿል። ባለፈው ዓመት ጥቅምት ወር ላይ በክልሉ መንግስትና በትጥቅ እንቅስቃሴ ላይ በነበረው የጉሙዝ ህዝብ ዴሞክራሲያዊ ንቅናቄ ጉህዴን መካከል ሰላም ስምምነት ከተፈረመ ወዲህ አንጻራዊ ሰላም በሰፈነበት መተከል ዞን ውስጥም የምትገኘው ድባጤ ወረዳ ቀድሞ በታጣቂዎች እገታ የፈጸሙት ትላንት ሰኞ መጋቢት 30 2016 ዓ.ም ነበረ። ቢቢሲ ያነጋገራቸው የመንግስት ሰራተኞችና ነዋሪዎች እንደሚገልጹት እገታው የተፈጸመው በድባጤ ከተማ ውስጥ የሚገኘውና የወረዳው አስተዳደር መስሪያ ቤቶች በያዘው ባለሶስት ወለል ህንፃ ውስጥ ነው። የወረዳው አስተዳደር ከፍተኛ ኃላፊዎችን ጨምሮ 21 የሴክተር መስሪያ ቤቶችን በያዘ በዚህ ህንፃ ቢያንስም 800 አስተዳደሩ ሰራተኞች የሚገኙበት እንደሆነ ሁለት የመንግስት ሰራተኞች ለቢቢሲ ተናግረዋል። እገታው ሲፈጸም በስራ ላይ የነበሩ ሁለት የዓይን እማኞች እንደገለጹት ታጣቂዎቹ ህንፃው ወደሚገኝበት ግቢ የገቡት ከቀኑ 8 ሰዓት ገደማ ላይ ነው። እገታውን የፈጸሙት የሰላም ስምምነት መፈረም ተከትሎ ከትጥቅ ትግል የተመለሱ የጉህዴን ታጣቂዎች መሆናቸውን የዓይን እማኞችና የከተማው ነዋሪ ተናግረዋል። በሰዓት በስራ ላይ የነበሩ ስማቸው ለቢቢሲ የተናገሩ የትምህርት ባለሙያ የመንግስት ሰራተኞች በስራ ላይ እያለ ታጣቂዎች መሪ ታጣቂዎች አሰልፎ ይዞ መጣ። ታጣቂዎቹም በህንፃው ዙሪያ ባሉ ቦታዎች አስያዛቸው በማለት ታጣቂዎቹም ቦምብና ክላሽ ታጥቀው ወደ መንግስት መስሪያ ቤት መምጣታቸውን ገልጸዋል። በተመሳሳይም ሌላ ስማቸው እንዳይጠቀስ የጠየቁ የመንግስት ሰራተኛ ታጣቂዎች ህንፃው ሲከበብ ቦምብና ጠመንጃ የታጠቁ መሆናቸውን አረጋግጠዋል። ቢቢሲ ያነጋገራቸው የዓይን እማኞቹ ታጣቂዎቹ ብዛት ከ30 ያላነሰ እንደሆነ ተናግረዋል። ሁለት የዓይን እማኞች እንደሚናገሩት ታጣቂዎቹ ሲመሩ የነበረው በትጥቅ እንቅስቃሴ ላይ የነበሩና ካለፈው ዓመት ሚያዝያ ወር ጀምሮ የወረዳው ሲቪል ሰርቪስ ጽሕፈት ቤት ኃላፊ ሆነው በተሾሙት አቶ ሚሊሻ ቀላንጮ ነው። በህንፃው ውስጥም እናቶች ባለሙያዎች ነበሩ። ታጣቂዎች ሲገቡ ጭንቀት ውስጥ ገብተው ራሳቸውን የሳቱ ነበሩ ያሉት ስማቸው እንዳይገለጽ የጠየቁት የዓይን እማኝ ሰራተኞቹ ራሳቸውን ለማትረፍም ወደ ህንፃው የተለያዩ ወለሎች ሲሯሯጡ እንደነበር አስረድተዋል። ታጣቂዎቹ ወደ ህንፃው ከገቡ በኋላ ያልተመለሰላቸውን ጥያቄ እንዳለ በመግለጽ በቢሮው እየዞሩ የወረዳውን አመራሮች ሲፈልጉ እንደነበረ የዓይን እማኞች ገልጸዋል። በሰዓቱ ታጣቂዎች ያላቸው ጥያቄ ምን እንደሆነ በግልጽ እንዳልተናገሩም አክለዋል። ይሁንና ታጣቂዎቹ ጥያቄ ለመቋቋም የተሰጣቸውን የወርቅ ማውጫ ማሽን ስራ ለማስጀመር የሚያስፈልጋቸውን የነዳጅ አቅርቦትና የተያዘ እንደሆነ መስማማታቸውን የዓይን እማኞች የከተማዋ ነዋሪዎች ለቢቢሲ ተናግረዋል። ታጣቂዎቹ የሚፈልጉትን የወረዳው ከፍተኛ ኃላፊዎች እንደሆነ በመጥቀስ ወደ ህንፃው በመግባት የተደናገጡት ሰራተኞቹን ለማረጋጋት ሲሞክሩ እንደነበር የዓይን እማኞች ተናግረዋል። አንድ የዓይን እማኝ የታጣቂዎቹ መሪ መጨረሻ ላይ ወደ ground ውረዱና ውይይት እናድርግ አለ። እናንተ ምንም አናደርጋችሁም፣ እኛ ጥያቄያችን እስከሚመለስ ከእናንተ ነገም ቢሆን ስራ እንዳትገቡ አለም። ባለሙያውም ወደ ቤቱ ተሰናበተ ሲሉ 2 ሰዓት በላይ ከቆየ በኋላ ከህንፃው መውጣታቸውን ገልጸዋል። የትምህርት ባለሙያ የሆኑት የዓይን እማኝም ሰራተኛ ስራ እንዳይገባ በታጣቂዎቹ እንደተነገራቸው አረጋግጠዋል። ይህን ተከትሎም ዛሬ ማክሰኞ ረፋድ ድረስ ወደ ስራ አለመግባታቸውን ሁለቱም የመንግስት ሰራተኞችም ለቢቢሲ ተናግረዋል። ቢቢሲ ያነጋገራቸው የድባጤ ከተማ ነዋሪ የመንግስት መስሪያ ቤቶች አገልግሎት እየሰጡ አለመሆኑን አረጋግጠዋል። ዛሬ ጠዋት ወደ ትምህርት ቤት የሄዱ ተማሪዎችም ከቆይታ በኋላ መመለሳቸውና ከትላንት ሰኞ ጀምሮ የባንክ አገልግሎት መቆሙን ሶስት ነዋሪዎች አስረድኩም። ሰኞ ዕለት እገታውን የፈጸሙት የኦጋዴን ታጣቂዎች መሆናቸውን የዓይን እማኞች ቢናገሩም የኦጋዴን ሊቀመንበር ግን ግራኝ ገደታ ፓርቲው ታጥቀው የሚንቀሳቀሱ ታጣቂዎች እንደሌሉት ለቢቢሲ ተናግሯል። አቶ ግራኝ ትናንት ለተፈጸመው እገታ የደረሳቸውን ሪፖርትም ሆነ የሰሙት መረጃ እንደሌለ አስታውቀዋል። ክቡራትና ክቡራን የቻናል ቤተሰቦች ለሰዓቱ የነበረ መረጃ ይህን ይመስል ነበረ። ከቆይታ በኋላ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።